አዲስ ምርጥ፣ አዲስ ምርጥ።
ሰላም ሰላም፣ ውድ አድማጮቻችን እንደምናችሁ፣ ደህና ናችሁ? ሁሉ ሰላም ነው? የዛሬ አዲስ ምርጥ እንግዳችሁ እኔ ታገል አምሳል ነኝ። ታገል አምሳል ምርጥ ልሁን አልሁን የምትወስኑት እናንተው ናችሁ። መቼ? ካዳመጣችሁኝ በኋላ የሰራኋቸውን ስራዎች፣ ያለፍኩባቸውን መንገዶች፣ የነበሩኝን ያሉኝን ተሞክሮች ካዳመጣችሁ በኋላ ምርጥ ወይም አይደለም ወይም መካከለኛ ብላችሁ የመወሰን እጣው እናንተ ጋር ነው። አብራችሁን እንድትሆኑ እየጠየቁ በጥበብ በእውቀት ልቆ ለመነሳት ቆስቋሽ ይፈልጋል የሰው ልጅ እንደ እሳት እንዳለው ክቡር ዶክተር ከበደ ሚካኤል፣ እኔም ምናልባት ውስጣችሁን ያለውን የመለወጥ አቅም፣ የስኬት አቅም ተሰጥኦ ልቆሰቁስ መጥቻለሁና አብራችሁን ቆዩ።
አዲስ ምርጥ፣ አዲስ ምርጥ።
ያለፍኩበትን መንገድ፣ ያለኝን ተሞክሮ፣ ያለኝን ልምድ ሳካፍላችሁ ከምን ልጀምር ብዬ አሰብኩ። የሰው ልጅ ሁለት ልደቶች አሉት ብዬ አምናለሁ። ይሄን ስል ግን ወደ ሃይማኖታዊ እየሄድኩ እንዳልሆነ ተገንዘቡልኝ። አንደኛው ልደት በስጋ ከእናትና ከአባቱ ይወለዳል፣ እንደ ማንኛውም ሰው ያድጋል። ሁለተኛው ልደት ደግሞ በአእምሮ ህልሙን ሲወልድና በህልሙ ሲወለድ ማለት ነው። ህልም ያለው ሰው ስኬታማ ለመሆን የሚያግደው ምንም አይነት እንቅፋት የለም። ስለዚህ እኔ ሁለተኛውን ልደት ተንተርሼ ስለ ራሴ አወራለሁ። እስከ 12ኛ ክፍል ከተማርኩ በኋላ ዩኒቨርሲቲ የተማርኩት የመጀመሪያ ዲግሪን ወሎ ዩኒቨርሲቲ ነው። ወሎ ዩኒቨርሲቲ በአፈርና ውሃ ሀብት አያያዝ ተመርቄ ከወጣሁ በኋላ እንደገና ለመወለድ ጉዞ ጀመርሁ። በ2004 ዓ.ም. ከወሎ ዩኒቨርሲቲ ተመርቄ እንደወጣሁ 2005 ላይ ተመርቆ ወዲያውኑ ስራ ማግኘት ዘበት ነው። ከዛ በተጨማሪ ደግሞ እንደ እኔ አይነት ተቀጥሮ መስራት ትንሽ የሚያመው፣ የጊዜ ነጻነት፣ የሐሳብ ነጻነት የሚፈልግ ባለ ዓላማና ባለ ህልም ሰው ደግሞ ወዲያው እንደወጣ የተገኘውን አማራጭ ሁሉ ዝም ብሎ ስክት ማለት አይፈልግም እና እኔም በዛ ባለመፈለጌ challenge ኦች ገጥመውኛል። እንዴት እነዚያን challenge ኦች አለፍክ ነው ጥያቄው። የመጀመሪያው የሆነው ስራ ሳጣ በእርግጥ አልፈለግኩምም። ምክንያቱም በተማርኩት ሙያ የሚያስቀጥረኝ የት ቦታ እንደሆነ አውቀዋለሁ። እዛ ቦታ ስቀጠር ደግሞ ሌላውን ህልሜን እንደማላሳካም እርግጠኛ ነበርኩ፣ እንቅፋት እንደሚሆንብኝ። ስለዚህ መቀጠሩን አልፈለግኩትም። ምንድን ነው፣ ዩኒቨርሲቲ ሶስተኛ ዓመት ወይም graduation season ላይ ሆኜ አንድ ነገር በህይወቴ ተከሰተልኝ ወይም ባነንሁ። እኔ ውጤታማ መሆን የምችለው በስነ ጽሁፉ ዘርፍ፣ በኪነ ጥበቡ ዘርፍ ከሰራሁ ብቻ እንደሆነ ተረዳሁ። በእርግጥ ቀደም ብዬ በመሰናዶና በ high school ጊዜያት ውስጥ የ art ኡ ፍላጎትም ተሰጥኦም እንዳለኝ በትክክል ተገንዝቤ ነበር። ያም ሆኖ ወስኜ አልነበረም እና ዩኒቨርሲቲ የመመረቂያ ጊዜ ላይ ሶስተኛ ዓመት እያለሁ ግን በትክክል መሻገር ያለብኝ ወደ ኪነ ጥበቡ፣ መማርም ያለብኝ የኪነ ጥበቡን ዘርፍ፣ ማሳደግም ያለብኝ ኪነ ጥበቡን እንደሆነ ተገነዘብኩ። ከዛ በኋላ ያው መቼም የጀመርኩትን መጨረስ ግዴታዬ ብቻ ሳይሆን በህይወቴ የራሴ ቃልም ነው። ጀምሮ ወደ ኋላ ማለት በራሱ ልክ አይደለም። የትኛውንም ነገር ከመቁረጥህ በፊት አስሬ ለካ እንደሚባለው ከመጀመራችን በፊት እያንዳንዱን ነገር በደንብ ማሰብ ያስፈልጋል። ከወሰንን በኋላ ግን በውሳኔያችን ወደ ኋላ መንሸራተት ጥሩ አይደለም። የጀመርነውን መጨረስ ወሳኝ ነው። ከዛ እስከወጣው በኋላ ቅጥር አልፈለግኩም። በአጋጣሚ ጎን ለጎን ከ high school ጀምሮ የ martial art ስፖርት ተማሪ ነበርኩኝና ዩኒቨርሲቲ በዲግሪ ስመረቅ ጎን ለጎን ደግሞ ዓለም አቀፍ black belt ኤን ተመርቄ ነበር። Then ስፖርት ቤቴን ከፈትኩኝ። ስፖርት ቤቴን ከፍቼ በስፖርት ቤቴ በኩል እንጀራዬን እየበላሁ እንደገና እንደ አዲስ ትምህርት ቤት እንደገባ ሰው 2005 ቤቴን ዘግቼ ማንበብ ጀመርኩ። ትልቁ ህይወቴን የቀየረው ነገር ማንበብና ማንበብ ነው። ማንበብ ስጀምር ግን በትክክል ለህይወት የሚጠቅመውን ነገር እያነጠርኩ ማውጣትና በዛ መሰረት መጠቀም ጀመርኩኝ። ንባብ ሲባል ያነበቡትን እየኖሩ እያንዳንዷን መንገድ እየዞሩ ራስን መተቸትና ራስን ማስተካከል ሲቻል ውጤታማ ይሆናል። በዛ መልኩ መጣው። ከዛም በግብርና ሚኒስቴር ስር ካሉ ከአምስቱ ኮሌጆች በአንዱ ገዋኔ ግብርና ኮሌጅ በአሰልጣኝነት ተመደብኩ። እያሰለጠንኩ ስፖርትም ጎን ለጎን እያሰራሁ እሱም አላረካኝም። እኔ መኖር የምፈልገው art ኡ ላይ literature ኡ ላይ ነበረና ይህን ለቅቄ መጣሁ አዲስ አበባ። አሁን ምስራቅ ፖሊቴክኒክ ኮሌጅ ላይ ጎን ለጎን እያስተማርኩ ጎን ለጎን የግሌን የ art ስራዎችን መስራት ጀመርኩ።
አዲስ ምርጥ።
በ art ኡ ዙሪያም ሁለት መጽሐፍት ለንባብ በቅተዋል። የተለያዩ ወደ 11 አካባቢ አጫጭር ፊልሞችን ሰርቻለሁ። አሁን ደግሞ አንድ ሙሉ ፊልምም ሰርቼ ጨርሻለሁ። በትክክል ማሰብ ስንጀምር ከምንም በላይ ከራሳችን በላይ አገር እናስቀድማለን። ከራሳችን በላይ ሰዎችን እናስቀድማለን። ጤናማ አስተሳሰብና ውጤታማነት የሚለካው ለሀገራችን ለሰዎች በምናደርገው contribution እንጂ ራሳችን አግበስብሰን በምንሞላው ቁሳቁስ፣ ቤታችንን በምንሞላው ቅራቅንቦ፣ ባንካችን ውስጥ በምናስቀምጠው ገንዘብ ወይም በምንይዘው መኪና አይደለም ስኬት የሚለካው። ስኬት የሚለካው ለሰው ልጆች በምናደርገው አስተዋጽኦ፣ ለሀገር በምናደርገው አስተዋጽኦ ነው እና የምሰራቸው ስራዎች ሁሉ ቢያንስ በሰው ልጆች አስተሳሰብ የተወሰነ አሻራ እንዲኖራቸው ፈልጌ ለዛ ብቻ ነው ምሰራቸው እና በዛ ምክንያት challenge ኦች አሉ፣ በጣም ብዙ challenge ኦች። እነዛ ሁሉ ይታለፋሉ። እንደዛ አይነት ሰው ከሆነ።
አዲስ ምርጥ።
ስኬት ስንል አራት ነገሮችን፣ አንደኛው ነገር አካላችንን፣ አእምሯችንንና ማህበረሰባችንን እንዲሁም achieve የምናደርጋቸውን ነገሮች፣ አራቱን ነገሮች balance ካስጠበቅን ብቻ ነው ስኬት ማለት። ገንዘብን አግኝተን የተሳካለት ቤት ኖሮን፣ የተሳካለት ቤተሰብ ኖሮን ማህበራዊ ጉዳያችን ቀዝቃዛ ከሆነ ወይም የሆነ ነገር ለማግኘት፣ ገንዘብ ለማግኘት ብለን አካላችን ከተጎዳ ወይም ለሆነ ነገር ብለን የሆነ ነገር miss ካረግን፣ ለምሳሌ ሃይማኖታዊ spiritual የምንለውን ዓለም ወይም የአእምሯችን እድገት ከቀጨጨና ለገንዘብ ከተስገበገብን እሱ ስኬት አይደለም ወዳጆቼ። ስለዚህ ስኬት ማለት አራቱን በትክክል እኩል ማስኬድ መቻል ነው። አካልን በትክክል ጤናማ ማድረግ። ስለዚህ አካላችን ሲጠበቅ ነው አእምሯችን ጤናማ የሚሆነው። አካላችንን ለመጠበቅ ብለን ደግሞ አእምሮን መዘንጋት የለብንም። አእምሯችን ሁሌም ስፖርት ማሰራት፣ የአእምሮ ስፖርት ንባብ ነው። መጠየቅ፣ መመርመር፣ ማሰላሰል። የሰው ልጅ ካሰበ ውጤታማ ይሆናል። ማሰብ ማለት በራሱ equation አለው። ማሰብ ታሪክን በትክክል መረዳት፣ literature ን ማወቅ፣ literature ና ታሪክን አውቆ ባለው experience analyzation መስራት፣ ከዛ የተሻለ ወደፊትን መተንበይ መቻል፣ መፍጠር መቻል የሚቻለው እነዚህ ነገሮች ሲኖሩ ነው እና ማሰብ መቻል ይሄ የአእምሮ ውጤት ነው። አእምሮ በትክክል ሲሰራ ሰዎች ከሰዎች ጋርም ከፈጣሪ ጋርም ያላቸውን መስተጋብር ጥሩ ያደርጉታልና እሱን ማድረግ መቻል። ሌላው ማህበራዊ ግንኙነታችን፣ በዚህች ዓለም ውስጥ ስኬታማ ለመሆን ሰዎች የግድ ያስፈልጉናል። ሰዎችን፣ በአካባቢያችን ያሉ ሰዎችን በትክክል ስንይዛቸው እያንዳንዱ ሰው ለእኛ ሕይወት አስፈላጊ ግብዓት ይሰጠናል። ስለዚህ ሰዎችን መጠቀም መቻል፣ ማህበራዊ ግንኙነታችን የተሻለ ማድረግ፣ ቀጥሎ ላለምነው ዓላማ ላስቀመጥነው ግብ መንደርደርና በእያንዳንዱ ቀን እቅዳችንን አስቀምጠን የእያንዳንዷን ቀን እቅድ ማሳካት የመጨረሻው የሚሆነው ስኬት ምንለው ደረጃ ላይ እንደርሳለን።
አዲስ ምርጥ።
መምህርነት በራሱ ጣፋጭ ሙያ ነው። ያው ኪነ ጥበብም እንበለው። መምህርነት ትወናን ይይዛል። መምህርነት ስራው ውስጥ ገብቶ መኖርን ይፈልጋል። መምህርነት ንባብ ይፈልጋል እና ኮሌጅ ደግሞ ስናስተምር ትንሽ challenge የሚሆነው ከ12ኛ ክፍልና ከ10ኛ ክፍል ጨርሰው የሚመጡ fire age ላይ ያሉ ወጣቶችን ስለሆነ አርአያ መሆንም ይጠበቅብናል። እነሱን መስሎ መቅረብ ትልቅ ነገር ነው። ለነሱ የሚያስፈልገውን እንድንሰጥ መጀመሪያ ራሳችንን በትክክል መገንባት፣ ከዛ ደግሞ ለነሱ የሚመጥነውን ነገር መስጠት ያስፈልጋልና በዛ ውስጥ ተወዳጅ አሰልጣኝ ሆኜ ቀጥዬ ነበር። ገዋኔ ግብርና ኮሌጅ እያሰለጠንኩ ስለ አፋር ብዙ የተጻፉ ነገሮች የሉም። አፋር በጣም የሚገራርሙ ሰዋዊ የሆኑ ለኢትዮጵያ የሚጠቅሙ እሴቶች አሏቸው አፋሮች። እነዛ እሴቶች በብዛት የተጻፉት በአፋርኛ ቋንቋ ነው። ስለዚህ በአማርኛና በእንግሊዝኛ ቢጻፍ ደግሞ የተሻለ ተደራሽነት ይኖረዋል እና እኔ ለምን በምችለው ቋንቋ በአማርኛ አልጽፍም ብዬ እዛው ገዋኔ እያለሁ አብሱማ የተሰኘ መጽሐፍ በ2009 ዓመተ ምህረት ለአንባቢያን አብቅቻለሁ። ከዛ ልክ አዲስ አበባ ከመጣሁ በኋላ አዲስ አበባ ደጃዝማች ወንዲራድ መሰናዶ ትምህርት ቤት ነበረ የ martial art የካራቴ ስፖርት ቤት የነበረኝ። ያን ስፖርት ቤት እያሰራው ጎን ለጎን ደግሞ ምስራቅ ፖሊቴክኒክ ኮሌጅ ላይ ማሰልጠን ጀመርኩ። ምስራቅ ፖሊቴክኒክ ኮሌጅ እያሰለጠንኩ በተለይ በ2009 በ2010 የነበረውን የሀገራችን ማዕበል እናውቀዋለን። እሱ ነገር ትልቅ ቁጭት ውስጥ ይከተኝ ነበረ። ምክንያቱም ችግሮች ሲኖሩ የሰው ልጅ ችግሮቹ ላይ ብቻ ማውራት ከጀመረ የችግሮቹ ተጠቂ ነው የሚሆነው። ችግሮች ሲኖሩ የሰው ልጅ ማድረግ ያለበት ችግሮቹን ቁጭ ብሎ መረዳት ነው። የችግሮቹ መንስኤ ምንድን ነው? የችግሮቹ ስፋት ምን ያህል ነው? ችግሮቹ ምን ሊያስከትሉ ይችላሉ? ችግሮችን እንዴት መፍታት እንችላለን ብሎ በትክክል ካሰላሰለና ስለ ችግሮቹ ጥናት ካደረገ በኋላ መጨረሻው የሚሆነው ለችግሮቹ ሁነኛ መፍትሄ መዘየድ የሚያስችል ዘዴን መፍጠር ነው። ከዘዴው በኋላ ወደ ትግበራ ነው። ከዛ በኋላ ችግሮች ይፈታሉ። ይሄን ነው ማምነው። እናም በሀገራችን የነበረውን ነገር በትክክል ችግሩ የሚፈታበትን መፍቻ መንገድ የሚያወሩ ሰዎችን አጥቼ ነበረና ይሄ ነገር ያንገበግበኛል። ከዛም ቁጭ አልኩ። እኔ ለምን እንደዛ አይነት ነገሮችን አልሰራም? ምን አለኝ ምን አለኝ የሚለው ወሳኝ ነው በህይወታችን ስኬታማ ለመሆን። እኔ ምን አለኝ ብዬ ስጠይቅ ብዕር አለኝ፣ መጻፍ እችላለሁ። ስነ ጽሁፍ ደግሞ የሚያነብ ማህበረሰብ ባለበት ትልቅ ኃይል ነው፣ ትልቅ መሳሪያ ነው። ስለዚህ በስነ ጽሁፉ ለምን መፍትሄ አልዘይድም አልኩኝና ሱቱኤል የምስጢራዊቷ ምድር ትንሣኤ የተሰኘ አንድ መጽሐፍ ጻፍኩኝ እና እንቁ በሆነችው ተፈጥሮ በቸራት ምድር ቁጭ ብለን በረሃብ ምንማቀቀው እርስ በርስ ምንባላው የአእምሮ ሀብት ምንነት ስላልገባን ለጽንሰ ሀሳብና ለእውቀት ቦታ ስላልሰጠን ነውና እሱ ነገር ስለገባኝ ትልልቅ አገር መቀየር የሚችሉ ፕሮጀክቶችን የያዘ በሳይንሳዊ ልቦለድ መልኩ ሱቱኤል ራሷ ሀገር ነች። ሱቱኤል ደግሞ ምናባዊ ሀገር ነች። ሱቱኤል ውስጥ ያሉ ክፍላተ ሀገራትም ምናባዊ ናቸው። በዚህ መልኩ ሳይንሳዊ ልቦለድ ጽፌ አስቀመጥኩኝ። ከዛ ውጪ ደግሞ ምሰራቸው አጫጭር ፊልሞች ብዙ ጊዜ ለሆነ ችግር መፍትሄ ይሆናሉ ተብለው በተለይ ስነ ምግባር ላይ፣ ሞራል ልዕልናችን ላይ፣ አስተሳሰባችን ላይ፣ ንቃተ ህሊናችን ላይ የሚሰሩ ስራዎች ናቸው። አሁንም አንድ ተነሽ የተሰኘ ሙሉ ፊልም ሰርቻለሁ። ተነሽም ዋና መሰረቱ የሞራል ልዕልናችንን ፈትሸን የተሻለ የሞራል ground እንዲኖረን ነው ዋነኛ መሰረቱ እና እንደዚህ አይነት ስራዎችን እሰራለሁ።
አዲስ መልክ።
በነገራችን ላይ በ martial art ስፖርቱ በጣም ዘዋሪ ነኝ፣ ዙር ያለው ማለት ይቻላል። መጀመሪያ ማሰልጠን የጀመርኩት ደቡብ ጎንደር እስቴ የሚባል ቦታ ነው። እዛ ቦታ ለ3 ወር አሰልጥኜ ሁኔታዎች አልተመቹ ነበርና ከዛ ለቀቅ ያለው። ያም ሆኖ still እስከ ቅርብ ጊዜ communicate የምናደርጋቸው ልጆች ነበሩኝ፣ በጣም ደስ የሚል። ከዛ እዛው ደቡብ ጎንደር ንፋስ መውጫ ለመጀመሪያ ጊዜ ካራቴ ያስመረቅኩት እኔ ነኝ እና ንፋስ መውጫም ጀግና ጀግና ልጆች ነበሩ። እንዲያውም ንፋስ መውጫ ላይ በቅርቡ የጦርነቱ ጊዜ በጣም ትልቅ role ይጫወት የነበረ አንድ ልጅ አለ፣ አበበ አለም ነው የሚባል የኔ ተማሪ ነበረ እና በጣም ደስ ይለኛል። አሁን እሱን ሳየው ብቁ ነው በስፖርቱ፣ ፍቅሩም ነበረው፣ active ም ነበረ፣ ውጤታማ ልጅ ሆኗል። እሱ ያኮራኛል። እንደዚህ አይነት ልጆች አሉ። ከዛ ወጥቼ ሰሜን ወሎ መቄት የሚባል ቦታ አሰርቻለሁ። 2 ዙር እዛም አስመርቄያለሁ። እዛም ጥሩ ጥሩ ተማሪዎች ነበሩኝ። እኔ በ martial art ስፖርቱ ይሄ ማንበብ የጠቀመኝ ምንድን ነው? Martial art ስፖርቱን ላላግባብ እንዳይጠቀሙት፣ art ነው፣ የአእምሮ ጥበብ ነው። አእምሮ ላይ mental ላይ ነበር በደንብ እየሰራው የነበረውና ጥሩ መሰረት ይዘውልኛል ብዬ አስባለሁ። ከዛ ባሻገር ደግሞ በማሰራቸው ጊዜ ብዙ የኔ የካራቴ ሰልጣኞች አንባቢ የሚሆኑበት አጋጣሚ ነበረ። በሄድሁበት መንገድ ሁሉ፣ በሄድሁበት ቦታ ሁሉ ንባብ ላይ የተወሰነች ተጽዕኖ የመፍጠር እንትኑ ነበረኝ። መጽሐፍቶችን አውሳለሁ። እኔ ሳነብ እያዩ ያነባሉ። ቀስ በቀስ ወደዛ culture እየገቡ ነበረና ይሄም ቀላል ተጽዕኖ አልነበረም። ደስ የሚል ጊዜ ነበር ብቻ።
አዲስ መልክ።
አሁን የፍልስፍና ተማሪ ነኝ። የፍልስፍና ትምህርቴ እንደጨረስኩ ሁለተኛ ዲግሪ በ film making ነው መስራት የምፈልገው። በ film making ከሰራው በኋላ ከተለያዩ ዓለም አቀፍ የፊልም ተቋማት ጋር ነው መስራት የምፈልገው እና የአፍሪካ የኢትዮጵያ የፊልም ስራዎች ላይ ትልቅ አስተዋጽኦ እንዲኖረኝ እፈልጋለሁ።
አዲስ መልክ።
አሁንም በኪነ ጥበቡ ዘርፍ በተለይ በተለይ ደግሞ በፊልሙ ዘርፍ እና በስነ ጽሁፉ ዘርፍ የራሴን ትልልቅ አሻራዎችን ለማስቀመጥ ትልልቅ እቅዶች፣ ትልቅ ግብ አስቀምጬ እየሄድሁ ያለሁ ሰው ነኝ። ፈጣሪ ይርዳህ በሉኝ። አመሰግናለሁ።
አብራችሁን ስለቆያችሁ ክብረት ይስጥልኝ። መልካም ጊዜ።
አዲስ ምርጥ፣ አዲስ ምርጥ።
Subscribe፣ like፣ comment፣ share ያድርጉ።